ሰላም ሰላም ቤተሰቦች እንደምን አላችሁ? ሰላም ናችሁ? እግዚአብሔር ይመስገን። ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። ዛሬ ደግሞ የሰንበት ቁርስ ልዩ የሆነ ሰርቻለሁኝ ቤተሰቦቼ። እንግዲህ ይህንን የመሰለ ባሮክ የተቀደሰ እንደሚታዩት ይህንን የመሰለ ቁርስ ነው። እንዴት እንደሚጥም ስማ፣ እንዴት እንደሚጥም ተጋብዛችሁልኛል። ላይ ቤተሰቦቼ ዛሬ ደግሞ የሰንበት ቁርስ ልጋግር እዚህ ጋር ዱቄቱን ፈጭቼም እንትን አድርጌ አዘጋጅቼዋለሁ። ነፍቼ የተነፋ ነው ጊዜ ለመቆጠብ ያክል እና እዚህ ጋር እናረጋለሁኝ ጥቁር አዝሙድ ትንሽ አረግበታለሁ። ጥቁር አዝሙድ ትንሽ ዘይት፣ የወይራ ዘይት አረግበታለሁ። እንደዚህ እጄን ታጥቤያለሁ። ይሄን ሊጡን አሁን ላቦክ እያቦካሁት ነው። ቁርስ ነው። ይህንን ሀቦካ በኋላ እንገናኛለን ደግሞ ቤተሰቦቼ። እንትኑን ማዋሃድ ማለት ነው። ዱቄቱን እንደዚህ ማቡካት አይታይም። እንትን ጎድጓዳ ስለሆነ እንደ ሊጥ ላሸው ነበር። እንደ ሊጥ እንደዚህ እንደ ሊጥ መቦካት ማሸት አይጠበቅበትም። ማሸት አይጠበቅብኝም። ቂጣ ስለሆነ የምሰራው። ቂጣ ነው የምሰራው። በጣም እንዲቀጥን እየረኩ አቦካለሁ። ይህንን በመጥበሻ ግላለሁ። በዚህ መንገድ እንደምታዩት እንደዚህ ቀርጌ ላሳያችሁ። ሊጡ ብራውን ነው መልኩ። ወፍር ያለ ሊጥ እንዳይቀጥን ሊጤን በዚህ መልኩ እንግዲህ አብኩቼዋለሁ። ቤተሰቦቼ እንግዲህ ሊጡ የቂጣው ሊጥ በዚህ መንገድ አብኩቼ ጨርሼ ያለሁን ይህንን ይመስላል። ይሄ ጥቋቁሩ ጥቁር አዝሙድ ነው። እንግዲህ ዱቄቱን ብራውን የሆነ ዱቄት ነው። እዚህ ጋ እንግዲህ መጥበሻዬን ጥጄ አግያለሁኝ። ቂጣውን ጋግርበት ቤተሰቦቼ ጋዙ ላይ ጥጄዋለሁኝ። በዚህ መንገድ ቤተሰቦቼ እዚህ አሁን ዘይት ላይ በእንደዚህ አደርገዋለሁ። ዘይት ጠብ አድርጌ አሁን ቂጣውን አረግበታለሁ። ስለዚህ ቂጣውን እንግዲህ በእጄ ስላልተመቸኝ በሁለት እጄ እንደዚህ ጠፍጥፌዋለሁኝ፣ ጥፍጥፍ አድርጌዋለሁኝ። በዚህ መንገድ ቤተሰቦቼ ይሄን ይመስላል ቂጣው። ቀጣይም ይቀጥላል። አብራችሁ ቆዩ። እንግዲህ ዛሬ special የሆነ ለሰንበት ቁርስ የሚሆን ነው። እንግዲህ ቂጣዬ ይሄ መጠጥ ሲል ገለብጠዋለሁኝ። ከላይ መጠጥ ሲል እንደዚህ ከላይ መጠጥ ብሎ ሲያልቅለት ይሄ ይገለበጣል። አሁን እንግዲህ ቂጣው መጠጥ ብሏል፣ ይገለበጣል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ መንገድ ተገለበጠ እንደሚያምር እንግዲህ ከታች ቂጣው መልኩ ይሄ ፍርኖ ዱቄት አይደለም፣ እንትን ቂጣው ስለሆነ መልኩ እንደምታዩት በጣም የሚያምር ነው። ጤናማ የሆነ ነው። እሳቱን ከታች ቀስ አርጌ ስለሆነ ቀስ ብሎ ይበስላል። እንደምታዩት ነው። በዚህ መልኩ እያገለበጥኩ ቃ ብሎ እንዲበስል በዚህ ገልብጬዋለሁ። አሁን ቂጣው ይበቃዋል። ሁለተኛውን መጋገር ይሄንን በስመ አብ ኧረ ድንግል ተቆረሰ። አሁን ሁለተኛውን ቂጣ አረጋለሁ። ጠፍጥፌ እንገናኛለን ስላልተመቸኝ ሁለተኛው ቂጣ በዚህ መንገድ ጠፍጥፌ ያለሁ ጋግሬዋለሁኝ። አሁን የመጨረሻው ቂጣ ነው። አሁን ይገለበጣል። ተገልብጧል። እንደዚህ እንደዚህ ቀጣይ እንገናኛለን። አሁን ጨርሻለሁኝ። ሁለተኛውን ቂጣ ጋዜን አጥፍቻለሁ። አሁን መቆራረጥ ነው የሚሆነው። ወደዛ እንሄዳለን። ተጠናቋል። እንግዲህ ቂጣውን እንደዚህ ጋግሬያለሁኝ። አሁን ደግሞ እንቆራርጠዋለን በትንሹ። ቤተሰቦቼ አብራችሁ ይቆዩ። አሁን ቤተሰቦቼ ይሄንን ቂጣ እንግዲህ ቆራርጠዋለሁ። ወደዚህ እንደዚህ አደርገዋለሁ። በዚህ መንገድ እንደዚህ እያደረኩ እዚህ ላይ ቆራርጥና በርበሬም እዚህ ጋር አዘጋጅቻለሁ። በርበሬ ቤተሰቦች እንግዲህ ቂጣ በዚህ መንገድ ቆራርጬዋለሁ። እዚህ ጋር በርበሬ ያለ ቤተሰቦቼ የወይራ ዘይት አረግና የወይራ ዘይት አረግበታለሁ።
በዚህ መልኩ ቤተሰቦቼ ይህንን እንግዲህ ወይራ ዘይቱ እንደዚህ ከረኩ በኋላ ወደዚህ ወደ ቂጣው እንደዚህ ጨምርበታለሁ። በዚህ መልኩ አደርገዋለሁ። በዚህ መልኩ ትኩስ ነው። አይታይም። በዚህ መንገድ ሰርቼዋለሁ። እንደዚህ ቤተሰቦቼ እንግዲህ የሰንበት ቁርስ ይህንን ይመስላል። ቂጣ ፍርፍሩ በዚህ መልኩ ሰርቼ ጨርሻለሁ። ከወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱን ውድ ቤተሰቦቼ አመሰግናለሁ። ቀጣይ በሌላ ቪዲዮ ውስጥ የምንገናኝ ቸር ሰንብቱልኝ። ወዳችኋለሁኝ። Like አይረሳ።